ህይወታቸው። ሰላም ጤና ይስጥልን። የተከበራችሁ የሙቤ ሚዲያ ቤተሰቦቻችን፣ እጅግ በጣም አሳዛኝ አደጋ በሰሜን ጎንደር ተፈጥሯል። በአማራ ክልል ሰሜን ጎንደር ዞን በተከሰተው የመሬት መንሸራተት 23 ሰዎች ህይወታቸው ሲያልፍ 8 ሰዎች የአካል ጉዳት ደርሶባቸዋል። አደጋው በተከሰተበት ዞን በሚገኙ አራት ወረዳዎች የሚገኙ 11 ቀበሌ መሆኑንም የዞኑ አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታውቋል። በመሬት መንሸራተት አደጋው የተጎዱ ወገኖቻችን ለመደገፍ ግብረ ኃይል ተቋቁሟል። እንቅስቃሴ እየተደረገ መሆኑንም የዞኑ ኮሚኒኬሽን መምሪያ መረጃ አመልክቷል። በአጠቃላይ በዞኑ የተከሰተው የመሬት መንሸራተት አደጋ 23 ሰዎች ህይወታቸው ማለፉን፣ ከ2700 በላይ ወገኖች ከቀያቸው መፈናቀላቸውን፣ ከ1775 ሄክታር የተዘራ ሰብል መውደሙን፣ 48 መኖሪያ ቤቶች ላይ ጉዳት መድረሱን ተብራርቷል። ለተጎጂ ወገኖች የዕለት ምግብ ጨምሮ የመጠለያ አገልግሎት እንዲያገኙ የተቋቋመው ግብረ ኃይል ከአካባቢው ህብረተሰብ ጋር በመተባበር አስፈላጊውን ድጋፍ እያደረገ መሆኑን ተጠቁሟል።
ሁላችንም በቻልነው መጠን ከነሱ ጎን እንድንቆም ጠይቃለሁ። ቪዲዮውን share duet እያደረጋችሁ
ያልፋል እኮ፣ maybe የማያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ ጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ፣ ዱላ ይሽራል። እግዚአብሔርን ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላቅም። ሁላ ድምፄ ሁላ ተይዟል። የምሬ ነው የምላችሁ። እና እኔ ከቤተሰብም ጋር ቢሆን እንድለያይ፣ የምሬ ነው የምላችሁ፣ ማለት ከእሱ ጋር ጭምር እንድለያይ፣ ከቤተሰቤ ጋር እንድለያይ በጣም ነው የምታስመስለው። አሁን ላይ ደግሞ በደንብ እያስመሰለች ነው ያለችው እንደማይሳካላት ይሄ ቀን እስከሚደርስ ድረስ ራሱ በጣም በቅርብ ጊዜያቶች፣ የምሬ ነው የምላችሁ። እና በቃ ልክ እንደማይሆን ሲገባት፣ እንደማትጥለኝ ሲገባት ማስመሰል ይጀምራሉ። አሁን እሷ የማስመሰል ስራዋን እየሰራች ነው በደንብ የምላችሁ። Maybe ከአሁን በኋላም ብዙ ነገር ልታወራ ትችላለች፣ ደግሞ ታወራለች በጣም በእርግጠኝነት፣ የምሬ ነው የምላችሁ። ነገ ደግሞ መታ የሆነ የሆነ ነገር እንደምትለን አውቃለሁ። ይሄ የሆነ ያ ሆነ ልትል ትችላለች፣ ግን የምሬ ነው የምላችሁ እንዳታምኗት። በእውነት ማስመሰል ትችልበታለች። እኔ ለእሷ የምሬ ነው የምላችሁ እንደዚህ አልነበርኩኝም፣ ግን ይሆን አንዳንድ ጊዜ አለ አይደለ ውስጣችሁ የሆነ ጠባሳ ሲቀመጥ፣ የሆነ የማይሽር ነገር ሲቀመጥባችሁ already ያ ቀን አልፏል። እግዚአብሔር ይመስገን ስለ ሁሉም ነገር። እና በቃ በእግዚአብሔር የምትወዱኝ ከሆነ ባካችሁ፣ እኔ በእግዚአብሔር ስም ይዣችኋለሁ። ካሁን በኋላ በቃ የኔ ቤተሰብ የሆናችሁ በጣም ካሁን በኋላም በጣም ሌላ ነገር የማይሆነውን ነገር እያወራች ልትመርዛችሁ ትችላለች። እና ከዚህ በኋላ የምትለቃቸው ቪዲዮዎችን እንዳታዩላት፣ የምሬ ነው የምላችሁ። በቃ ካሁን በኋላ የምታወራቸው ነገሮች ሁላ ሊመርዛችሁ ይችላል። በቃ መጥፎ መጥፎ ነገር ነው ልታወራችሁ የምትችሉት። የሆነውን ያልሆነውን የቆጡን የባጡን እያወራች ልትመርዛችሁ ስለምትችል እኔ በቃ ባታዩላት ደስ ይለኛል። እኔ የምትወዱኝ የኔ ቤተሰብ የሆናችሁ በቃ እምላችሁ ብታደርጉ ደስ ይለኛል። እኔ የምር በእግዚአብሔር ስም ነው የምምልላችሁ። በጣም ብዙ ውሸት አውርታለች። የምሬ ነው የምላችሁ። በጣም ብዙ የማይሆን ነገር ዛሬ ጠዋት ራሱ የሆነ ቪዲዮ post አድርጋ ነበረ። ማለት ምግብ እየሰራች family ን እያገዘች ምናምን አስመስላ ማለት ነው። ግን ውስጥ ለውስጥ ሲሰራ የነበረው ነገር ሌላ ነው። የሆነ ከዚህ በላይ እኔ ሚዲያ ላይ ይሄ ነው ብዬ ማውጣት የለብኝም። እሷ ማለት የሆነ ሰው ተሳስቶ በተጓዘበት መንገድ እኔ የምጓዛለሁኝ ማለት አይደለም። የሚወራና የማይወራ ነገር አለና በጣም ብዙ ነገር ብላለች። በጣም የምሬ ነው የምላችሁ እና በጣም።
ብዙ በትዕግስት ሳልናገር ያለፍኳቸው ነገሮች አሉ። ምክንያቱም ያው ብናገር አባቴ ያመዋል፣ ትንሽ የጤና ችግር፣ እናቴም ላይ እንደዛው። ልክ ይህንን በተናገርኩኝ ማግስት እንደዚህ እኮ ብላለች ብዬ ብላቸው ምን ያህል ሊታመሙ እንደሚችሉ አውቃለሁ። ግን ይሆናል አይደለ እኔ ላይ የሚደርሰውን ነገር ይሁን ብዬ ዋጥ አድርጌ አልፈዋለሁ እና እሷ ግን ትሄድና የሆነ የሚሆነውን የማይሆነውን ታወራና ማለት ነው። የምሬን ነው የምላችሁ family ዎች፣ ትበጠብጣቸዋለች ቤተሰቦቼን በሞላ ማለት ነው። እና ዛሬ እሑድ ነው አይደለ? ማለት ከትላንት ወዲያ ይሄ ፕሮግራም ዛሬ የሚካሄደው ፕሮግራም የሽምግልናው ፕሮግራም እንዳይካሄድ በጣም ጥራለች፣ በጣም ለፍታለች። ግን የሆነ ውስጥ እርብሽ ይላል አንዳንዴ ታውቃላችሁ። ካለፈ በኋላ ውስጣችሁን የሚሰብር ነገር አለ አይደለ? ደጋግሜ ነው የምነግራችሁ።
ከዚህ በላይ መናገር አስፈላጊ አይደለም። ቤተሰቦቼ እግዚአብሔርን ነው የምላችሁ። እኔና ሩታ ምን ሞት ቢሆን ተኩሳ ገላናለች። ተኩሳ እኔንም ሩታንም ገላናለች። ምን ሞት ቢሆን ማለት ነው። ቢሳካላት ሁለታችንንም ገላናለች። እግዚአብሔርን ነው የምላችሁ። ግን ደግሞ የውስጣችንም የዋህነት አይቶ ፈጣሪ ለዚህ ክብር ለዛሬ ክብር አብቅቶናልና በእግዚአብሔር ይዤሻለሁ ሜላት፣ ከህይወታችን ውጭ የለም። በቃ ከዚህ በኋላ በእኛ ስም መነገድም ይበቃል። እስከ ዛሬ ድረስ የነገድሽብን ይበቃሻል። በቃ የአንቺ $20 እና $15 ብለሽ እህትሽን መሸጥሽን ይበቃሻል ከዚህ በላይ። ስለዚህ አቁሚ፣ በቃ እንለምንሽ፣ ከህይወታችን ውጭ የለን። ለአንዴና ለመጨረሻ ጊዜ ውጭ የለን። በቃ አንፈልግም። እኔና ሩታዬ እስከ መጨረሻው ተለያይተን ብንቀር ለእሷ አለሟ ነው። እስቲ በዚህ ሳምንት ራሱ እኔና እሷን ለማለያየት ያልፈጠረችው ነገር የለም። ግን ደግሞ በቃ ይበቃሻል ከዚህ በላይ። ማንኛውም አይሆን ስሜት ውስጥ ገባን። እኔም ሩታዬም ያው ዛሬ የደስታችን ቀን ነበር ሊሆን የሚገባው፣ ግን እንደነገርኳቸው ነው። ግማሽ ደስታ ግማሽ ሀዘን ነው የተሰማ ነው ማለት ነው። እና አሁን ከዚህ mood እንወጣና እነ sister ን እናገኛቸዋለን ማለት ነው። አሪፍ ቆይታ ይኖረናል ብዬ አስባለሁ ከእነሱም ጋር። ስለ ሁሉም ነገር ግን እግዚአብሔር ይመስገን።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት።
እና በጣም ነው የሚያምረው።
ተንላችኋልና ያው ይቅርታ እሺ ቤተሰቦቻችን።
መጡ። እኔ እንደይመጡ
እነ ሲስቱ ካም ያው መጥተዋል ቤተሰቦቼ። የመጀመሪያ ታላቅ እህታችንና ኤልዱ ቪዲዮ ላይ ካስገባናት ትንሽ ቆይቶ ነበረ የመጀመሪያ እህታችን ማለት ነው። እና መጥተዋል። በዛ ላይ አምሮባቸዋል። ልክ እንደኛውን ያማረባቸው እውነቱን ስነግራችሁ ማለት ነው። እንግዲህ ቤተሰቦች ያው እንደዚህ ፏ ድምቅ ብለውላችሁ መጥተዋል። በጣም ነው ያማረባቸው።
እንኳን ደህና ቆያችሁ ነው የሚባለው።
ደህና ናችሁ?
እንዴት ናችሁ?
አለን።
እንኳን ደስ አላችሁ።
እህት አለምዬ እንዴት ነሽ?
ደህና ናችሁ?
አለሽልኝ?
እንዴት ናችሁ?
በጣም ደስ ብሎኛል በእውነቱ።
እንዴት ናችሁ? ደህና ናችሁ? እንኳን ደስ አላችሁ።
እንዴት ናችሁ?
ደህና እንዴት ናችሁ? እንኳን ደስ አላችሁ ብለናል።
ስላየን ደስ ብሎናል።
አማረብን ቤተሰቦች፣ አሁን ፍክት አለን።
በጣም ደስ ይላል።
በጣም ነው ያማረባችሁ።
ይሄን ቀንማ እንደዚህ ማድመቅ አለብን እንዴ! ግድ ነው፣ ግድ ነው።
ያው ከዚህ የበለጠ ነበር መሆን የነበረበት ግን ብቻ ካሉት ነገሮች አንጻር በዚህ መልኩ በትንሹ አዎ በጣም።
እውነት ነው፣ እውነት ነው። በእውነት።
ቤተሰብ ይኸው እንደዚህ አሸብርቀንላችኋል። እምር ብሎብናል። እግዚአብሔር ይመስገን። በለው በለው ይለያል፣ በጣም ይለያል። ግን ቤተሰቦቼ አለባበሳችን በጣም ያምራል።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናቸው? እኛ ያለን እግዚአብሔር ይመስገን። በጣም ደስ ብሎናል ዛሬ። ይሄ ደስታ የእናንተም ደስታ ነው በእርግጠኝነት፣ ምክንያቱም እኛም እናንተም በጣም ጓጉተን የምንጠብቀው ቀን ስለሆነ ማለት ነው እና ለዚህ ቀን ስላበቃን እንግዲህ እግዚአብሔር ይመስገን በጣም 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 ደስ ብሎኛል። ያው እናንተም እንደተደሰታችሁ በጣም እርግጠኛ ነኝ። ያው እየተንቀጠቀጥኩ ነው በጣም ከመደሰት የተነሳ። የኔ ውድ፣ አንተም የኔ ውድ እንኳን ለዚህ ቀን አበቃችሁ። በጣም ደስ ብሎኛል። እንግዲህ መታገስ ጥሩ ነው እና የታገሰ ጥሩ ፍሬ ይበላል ይባላል እና እግዚአብሔር ይመስገን እንኳን ለዚህ ያበቃችሁ። መጨረሻችሁን ደግሞ እግዚአብሔር ያሳምረው። በሰርጉ ግን በደንብ እንክሳችኋለን።
ደርሷል።
አዎ አይቀርም እና እግዚአብሔር ይመስገን። እግዚአብሔር ደግሞ በፍሬ ባርካችሁ ተዋዳችሁ እንደ አብርሃምና እንደ ሳራ ያድርግልን እግዚአብሔር ትዳራችሁ። በጣም ደስ ብሎኛል እግዚአብሔር።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ነው ሁሉ ሰላም፣ እግዚአብሔር ይመስገን እኛ ደህና ነን። ዛሬ የደስታችን ቀን ነው በነገራችን ላይ እና ኤሉ ብዙ ብላለች። በጣም ደስተኞች ነን። እግዚአብሔር አምላክ ይህንን ቀን እንድናይ ስለረዳን እግዚአብሔር ይመስገን በጣም ደስ ይላል እና እንደዚህ ደግሞ ስላየው ይህን ጊዜ ደግሞ ስላየን በጣም ደስተኞች ነን። ቤተሰብ ሙሉ ደስተኛ ነው። እግዚአብሔር አምላክ ደግሞ የወደፊቱን ደግሞ ልጅ ወልደው ለማየት ያብቃል። ምንድነው የምመክራችሁ ነገር ነገሮችን ከዚህም በፊት ብያለሁ ብዙ፣ አሁንም እደግመዋለሁ። እግዚአብሔር አምላክ ነገራችሁን ያሳምረው፣ more ያሳምረው እግዚአብሔር ከእንግዲህም ማለት ነው እና የነገራችሁ ሁሉ መጀመሪያ እግዚአብሔር ይሁን እና ደግሞ በነገሮች ሁሉ እሱን አስቀድሙ፣ እግዚአብሔር እሱ ይርዳችሁ። ነገር አሁንም የምላችሁ ነገር ምንድን ነው? በመነጋገር ችግር ሲኖር በመነጋገር መፍታት። ገና ልጆች ናችሁ፣ ከእናንተ ብዙ እንጠብቃለን። በጣም ልጆች ናችሁ ገና እና የእናንተን ፍሬ፣ የእናንተን እድገት፣ የእናንተን ለውጥ ማየት ነው የምንፈልገው እና እግዚአብሔር አምላክ ያንን ደግሞ ያሳየን፣ ፍሬያችሁን ያሳየን፣ እድገታችሁን ያሳየን። ገና ናችሁ፣ ከእናንተ ብዙ እንጠብቃለን የኔ ውዶች።
እንግዲህ ቤተሰቦቻችን ያው ሁለት ታላላቅ እህቶቼ ደስተኛ ነበሩ። ደስታቸውን መግለጽም አቅቷቸዋል። ያው የዚህ ግን ትርጉም ብትነግራቸው ደስ ይለኛል። ቸግ ማለት ምን ማለት ነው?
ቸግ ማለት እንትን ነው። ቤተሰብ ተስማምቶ ሽምግልና አልቆ የሚደገስ የፕሮግራም ወደ ሴት ቤተሰብ ሲላክ ትልቅ ድግስ አለ። ያንን የሚገልጽ ቸግ ነው የሚባለው በእኛ ማለት ነው። በእኛ ባህል በጉራጌ ባህል ቸግ ይባላል። ያ ነው የሚገልጽ።
እና የቸግን ትርጉም በደንብ ገብቷቸዋል ብዬ አስባለሁኝ። እና ማለት ነው ዛሬ እንዲህ እንዳማረብን ቤተሰቦቼ ከተማው ላይ እዚህ ግቢ ላይ በቃ ዞር ዞር እያለን ፈታ ዘና እያለን አሪፍ ቆይታ እናሳልፋለን ማለት ነው። እንግዲህ በጉጉት የተጠበቀው የሽምግልና ፕሮግራም በቀጣይ ቪዲዮ ይለቀቃል ማለት ነው። ዛሬ እንግዲህ እኛ እዚህ ስናከብር እነጋሽዬ ደግሞ እዛ ሽምግልና ሄደው ድምቅ።